ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ዛሬ ሁለት airdrop ኦችን recommend አድርጋችኋለሁ። በተደጋጋሚ የዩቲዩብ comment section ላይም ቴሌግራም ላይም ጠይቃችሁኛል። ስለዚህ በራሴ መንገድ ሄጄ list ሊደረጉ ይችላሉ ብዬ የማስባቸውን ሁለት airdrop ኦችን ለዛሬ recommend አድርጋችኋለሁ። ከዛ በተጨማሪ መጨረሻ ላይ አሁን የመጡት በተለይ airdrop ኦች ምን አይነት ባህሪ እንዳላቸው የተገነዘብኩትም እነግራችኋለሁ። Recommend የማደርጋችሁ የመጀመሪያው airdrop Zoo ይባላል። ይሄ Zoo airdrop ጥሩ ይሆናል ብዬ የማስበው ወይም ደግሞ list ሊደረግ ይችላል ብዬ የማስበው ለምንድን ነው? X Empire ካስታወሳችሁት የተደረገው X Empire official የቴሌግራም ቻናላቸው ላይ X Empire and Zoo ብለው ይሄንን post አድርገዋል። "A new vibrant project launched by our friends and we will be supporting them as part of the X Empire Apps Accelerator Program." ልክ እንደ X Empire Apps Accelerator Program እናግዛቸዋለን፣ ጓደኞቻችን ናቸው ብለዋል። ስለዚህ ያው እንደምታውቁት X Empire በጣም successful የሆነ ፕሮጀክት ነው። List ከተደረገ በኋላ ራሱ ዋጋው በጣም በከፍተኛ ደረጃ ጨምሮ ነበረ። ስለዚህ ይሄንን post በመተማመን Zoo ም like list ሊደረግ ይችላል ብዬ የማስበውና እንድትጫወትም recommend የማደርጋችሁ airdrop ነው። ሌላው ስለ Zoo ማወቅ ያለባችሁ ነገር ምንድነው? እዚህ game ኡ ላይ የምትሰበስቡት coin token ነው የሚሆነው። ያ ማለት ልክ እንደ Notcoin በ1,000 አይካፈልም ምናምን። ለምሳሌ 10,000 ከሰበሰባችሁ 10,000 token አላችሁ ማለት ነው። 5,000 ከሰበሰባችሁ 5,000። የምትሰበስቡት in-game coin በኋላ list የሚደረገው የ token መጠን ነው ማለት ነው። ይሄን ነገር ለመጫወት በጣም ቀላል ነው። Description box ላይ ባስቀመጥኩላችሁ የ invite link መግባት ትችላላችሁ። Already ገብታችሁ እየሰራችሁ ከሆነ ምሳየው፣ ግን ስለ አሰራሩ የተወሰነ ነገር ልንገራችሁ። ልክ እንደዚህ አይነት ባዶ የሆነ ቦታ ነው ይመጣላችሁ። ይሄንን tick እያደረጋችሁ ከነዚህ ውስጥ እንስሳቶችን ነው የሆነ ቤት ቤት የምትሰሩት። እዚህ ጋር turtle የሚለው +5 ብሎ tokens per hour ይላል። Turtle የሚለውን click አድርጋችሁ እዚህ ጋር add ካደረጋችሁ turtle ኡ 5 token በ hour ይጨምርላችኋል ማለት ነው። አሁን 0 የነበረላችሁ ከአንድ ሰዓት በኋላ 5 ይሆናል። ከ2 ሰዓት በኋላ 10 እያለ ይቺ turtle በየሰዓቱ አምስት አምስት ትጨምራለች ማለት ነው። እዚህ ጋር animal feed የሚል ነገር አለ። Animal ኡን እዚህ ጋር plant ለማድረግ የሚወስድባችሁ ወይም የሚጠይቃችሁ መጠን ማለት ነው። እዚህ ጋር plus ምልክቱን ትጫኑ። ለምሳሌ turtle የሚለውን click ባደረገው 10 ይቀንስባችኋል። 1200 የነበረው እዚህ ጋር 10 ይቀንስና 1190 ይሆናል ማለት ነው። ይሄን click ሳደርገዋለሁ። ከዛ የዚህ plant ያደርገዋል። ስለዚህ turtle አለኝ። ይሄንን click አድርጌ level ኡን ማሳደግ ይችላሉ። Level ኡን ሳሳድገው token per hour የሚጨምርልኝ ቅድም 5 ነበረ፣ 3 አደረገው 8 ይሆናል። ስለዚህ በአንድ ሰዓት ውስጥ 8 token ይጨምራል ማለት ነው። Level up ለማድረግ 16 animal feed ይፈልጋል። ይሄን click አድርጌ level 2 አደርገዋለሁ። እንደዚህ click ሳደርገው 3 እያደረገ like እዚህ ጋር level 3 ይደርሳል ማለት ነው። አሁን 14 token per hour ይጨምርልኛል ይሄ turtle የሚለውን click ሳደርገው። ሌላኛው ቀጣዩ ደግሞ ይሄ plus ምልክት አለ። ይሄንም click ካደረጋችሁት በኋላ rabbit የሚል አለ። በአንድ hour ውስጥ 10 ይጨምርላችኋል። So እንደዚህ እያደረጋችሁ click እያደረጋችሁ animal ኦችን plant ማድረግ ነው። So በ default መጀመሪያ የሚሰጣችሁ 1200 ነው። Click ስታደርጉት እየቀነሰ እየቀነሰ ይሄዳል። አሁን እዚህ ጋር animal feed 410 ነው የቀረኝ፣ ግን click አድርጌ ሌላ ከዚህ ውስጥ plant ማድረግ አልችልም። ምክንያቱም የሚጠይቀኝ መጠን 1305 ነው። So በጣም ብዙ ስለሆነ እዚህ ጋር 410 ስላለኝ አዲስ animal plant ማድረግ አልችልም። So ያለኝ አማራጭ እዚህ ጋር ያሉትን click እያደረግኩ ማሳደግ ነው፣ ወይም ደግሞ ይሄንን የ plus ምልክቱን ነክቼ መግዛት አለብኝ በ star ማለት ነው። ለምሳሌ 100 animal feed 8 star ይፈልጋል። 1000 animal feed 69 star ይፈልጋል። 5000 እያለ 299 ይፈልጋል። ይሄ actually በጣም ውድ ነው። 299 star ስንት እንደሆነ ላሳያችሁ። እዚህ ጋር 299 star 0.7 TON ማለት ነው። ስለዚህ 0.7 TON ይሄን ይፈልጋል ማለት ነው። 5000 animal feed ለመግዛት የምትጠቀሙት 299 እሱም 0.7 TON ነው። እንደዚህ እያደረጋችሁ እየገዛችሁ ነው የምታሳድጉት። ከዛ ውጭ ግን አንድ ሰው invite ባደረጋችሁት ቁጥር 50 50 ታገኛላችሁ። እሱ 50 እናንተ 50 ማለት ነው። Premium ተጠቃሚ ከሆነ 500 animal feed ታገኛላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር tasks የሚለውን click አድርጋችሁ እነዚህን task ኦች መስራት ትችላላችሁ። ቅድም እንደነገርኳችሁ የ animal feed የሚጠቅማችሁ እዚህ ጋር ያሉትን ለማሳደግ፣ ይሄን የምታሳድጉት ለምንድን ነው? እዚህ ጋር ያለውን የ Zoo token ለማሳደግ፣ ከፍ ለማድረግ ማለት ነው። በሰዓት ውስጥ የማገኘው የ token መጠን የነዚህ ሁሉ ድምር ይሆናል። እዚህ ጋር የማገኘው 20 ነው፣ እዚህ 10፣ እዚህ 40። ስለዚህ አጠቃላይ ሲደመር 500፣ 600፣ 700 ወደ 1000 አካባቢ በአንድ ሰዓት ውስጥ 1000 token አገኛለሁ ማለት ነው። So at the end of the day list በሚደረግበት ሰዓት እዚህ ጋር ያለኝ ይሄ Zoo የሚለው token ነው ማለት ነው list የሚደረገው። ያ ማለት በቃ ምንም የሚካፈል ነገር የለውም። ይሄንን ቀጥታ ወደ exchange ልካችሁ list በተደረገበት ዋጋ ቀጥታ መሸጥ ትችላላችሁ ማለት ነው። ቀላል። Okay፣ ሌላኛው ደግሞ እዚህ ጋር boost የሚል ነገር አለ። እዚህ ጋር click ስታደርጉት boost የሚል ነገር አለ። ለአንድ ቀን 5% ይጨምርላችኋል። ያላችሁን 5% boost ያደርግላችኋል። ሌላኛው ነገር ደግሞ እዚህ ጋር alliance የሚል ነገር አለ። እሱን click አድርጋችሁ ስትገቡ create የምታደርጉትና join የምታደርጉት ነገር፣ so alliance group create ለማድረግ እዚህ ጋር 100,000 ይፈልጋል። Join ለማድረግ ደግሞ እንደየ level ኡ የሆነ ያህል percent ይፈልጋል። ለምሳሌ እዚህ ጋር 8000 ይፈልጋል እያላችሁ ስትሄዱ እዚህ ጋር አያችሁት እንደ level ኡ 7000 እያለ 6000 የሚፈልግ አለ። በዛ percent ይላል። Token per hour ኡ ደግሞ ወደ 40% ከፍ ይላል ማለት ነው። በዚህ መሰረት ነው የምትጫወቱት። እዚህ ጋር የ token ምልክቱን click አድርጋችሁ ስትነኩ መጨረሻ ላይ "This is the number of tokens you will get from the airdrop"፣ በቃ የምታገኙት እዚህ ጋር የተጻፈውን 224፣ 225 እያለ ያው በየሰከንዱ ይጨምራል። ምክንያቱም የዚህ ሁሉ ቅድም እንደነገርኳችሁ የዚህ ሁሉ ተደምሮ የምታገኙት token per hour ነው። እዚህ ይሄንን airdrop ስትጫወቱ እየመጣችሁ ይሄን click እያደረጋችሁ አዳዲስ animal ኦችን add ማድረግ አለባችሁ። በተጨማሪም እነዚህን click እያደረጋችሁ profit per hour ኣችሁን፣ ምንድነው፣ token per hour ኣችሁ ማሳደግ ይኖርባችኋል ማለት ነው። So የምትጫወቱት በዚህ መሰረት ነው። I think በጣም ቀላል ይመስለኛል። ያልገባችሁ ነገር ካለ comment ላይ ጠይቁኝ፣ እመልስላችኋለሁ። ሌላኛው recommend የማደርጋችሁ airdrop ባምስ ይባላል። ይህን airdrop ትክክል ሊሆን ይችላል ብዬ ያሰብኩበት አንድ በጣም ወሳኝ ነገር፣ እርግጠኛ ነኝ ይህንን የቴሌግራም ቻናል ብዙዎቻችሁ ታውቁታላችሁ። ቴሌግራም Tips ነው። Official የቴሌግራም ቻናል ነው ቴሌግራም Tips። የተለያዩ የቴሌግራም tip ኦች ሲለቀቁ፣ አዳዲስ update ሲለቀቁ እዚህ ጋር ነው ቀድሞ የሚለቀቁት። So እዚህ ጋር የለቀቁት አንድ ያስተዋወቁት አንድ feature አለ። ያስተዋወቁበት bot ወይም airdrop ይሄ ባምስ የሚባለው ነው። ከዚህ በፊት ካስተዋላችሁ ይህኑ ቻናል ላይ ካቲዝን የሚባል airdrop እንደዚህ ምሳሌ ብለው አሳይተውበት ነበረ። አሳይተውበት ያው አሁን ያለው ዋጋ ታውቁታላችሁ። በጣም ከፍተኛ ዋጋ ነው። I think 1.5 እንደዚህ ይመስለኛል። እንደዚህ አይነት airdrop ኦች እዚህ ቦታ list ምንድነው mention የሚደረጉት ወይም example የሚያደርጉት ዝም ብለው random አይደለም። ምክንያቱም ሰው concentrate አድርጎ focus አድርጎ ይሄንን ይከታተለዋል ብለው ስለሚያስቡ እነሱ ዝም ብለው እንደ ቀልድ post ሊያደርጉት አይችሉም፣ አስበውበት ካልሆነ በስተቀር። ብዙ ጊዜ ደግሞ አይታችሁ ከሆነ እነዚህ ቻናሎች ራሱ የ official የቴሌግራም ቻናል ላይ mention ተደርገናል ብለው እንደ ትልቅ ዜና ያወጡታል። ትዝ ካላችሁ ካቲዝን ፓቨል ዱሮቭ እንደዚህ ምሳሌ አሳይቶበት በጣም ትልቅ መነጋገሪያ ዜና አድርገውት ነበር ራሳቸው የ social media account ኦቻቸው ላይ፣ እና ይሄም እንደ አንድ ማሳያ ልንወስደው እንችላለን። ስለዚህ ይሄን airdrop ምናልባት ያልጀመራችሁ ካላችሁ link ኡን description box ላይ ያስቀምጥላችሁ፣ እሱን ነክታችሁ ገብታችሁ ብትሰሩ በጣም እመክራችኋለሁ። አጨዋወቱ ልክ እንደ X Empire ነው። በቃ እዚህ ጋር upgrade የሚለው ጋር click ታደረጉና እነሱን click እያደረጋችሁ upgrade ነው የምታደርጉት። ይሄን upgrade ስታደርጉት profit per hour እዚህ ጋር ይጨምርላችኋል። ይሄ profit per hour ደግሞ coin ኣችሁን ያበዛዋል። ተጨማሪም tap tap ማድረግም ትችላላችሁ። ነገር ግን እዚህ ጋር auto tapper አለች፣ እንደ እርግብ ነገር ስላለች እሷ tap tap እያደረገች ስለምትጨርሰው በቃ እኔ tap tap ማድረግ አይጠበቅብኝም። እናንተም ከፈለጋችሁ tap tap ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ይችን እዚህ ጋር አያችኋት auto tap የምትለለት እንደ እርግብ ነገር እሷን click አድርጋችሁ በ star ከገዛችሁ በኋላ እሷን tap ማስደረግ ትችላላችሁ። ስለዚህ ወሳኙ ነገር እናንተ እየገባችሁ check የምታደርጉት ይሄን upgrade የሚለውን ትነኩና tab አለ፣ things አለ፣ to do list እና event የሚሉ ነገሮች አሉ። እነሱን ማሳደግ ነው። እነሱን ባሳደጋችሁ ቁጥር፣ click እያደረጋችሁ ባሳደጋችሁ ቁጥር እዚህ ጋር level ኡ ያድግላችኋል። እዚህ ጋር click ስታደርጉት level ኡ ያድግላችኋል። እዚህ ጋር ደግሞ to do list የሚለውን ደግሞ click አድርጋችሁ ባሳደጋችሁት ቁጥር የሚያድግላችሁ profit per hour ኣችሁ ነው። ይሄን እያሳደጋችሁ፣ level ኣቸውን እያሳደጋችሁ፣ የ token መጠናችሁን፣ profit per hour ኣችሁ አሳድጋችሁ መጨረሻ ላይ እነሱ airdrop ኡን ሲያከፋፍሉት ባላችሁ የ game experience መሰረት token ኣችሁን ታገኛላችሁ ማለት ነው። በተጨማሪም እዚህ ጋር city የሚል ነገር አለ። City ላይም ገብታችሁ እሱን spin ስታደርጉት የሚሰጣችሁ ነገር አለ። ለምሳሌ ወርቅ ይሰጣችኋል፣ auto tap ኧን ይሰጣችኋል፣ የተለያየ ነገር ይሰጣችኋል። እሱን ገብታችሁ check እያደረጋችሁ በደንብ experience አድርጉ። በዚህ አጋጣሚ መጨረሻ ላይ ልነግራችሁ የምፈልገው አንድ በጣም ወሳኝ ነገር፣ አሁን አሁን በተለይ ከ2 ከ3 ወር በኋላ እየመጡ ያሉት airdrop ኦች ኢንቨስትመንት ይፈልጋሉ። ኢንቨስትመንት ማለት እናንተ የሆነ በ star ወይም ደግሞ በቶን የሆነ የምትገዙት ዲጂታል ነገር ይኖራል። ቴሌግራም star የተባለውን የ in-game digital ገንዘብ መገበያያ ገንዘብ ሲያመጣ ዋና ዓላማው እነዚህ airdrop ኦች የተለያዩ እንትናቸው እንዲሸጡና user ኦቹ ከዛ ገዝተው እነሱም እንዲያተርፉ እኛም እንድንጠቀም ቴሌግራም እንዲጠቀሙ፣ so win win ያለውን principle ለመከተል ነው። ስለዚህ ያው አሁን እነዚህ airdrop ኦች በ star የሆነ ነገር እንድትገዙ ይፈልጋሉ። በተለይ ከ Major ጀምሮ ያሉት airdrop ኦች ኢንቨስትመንት ይፈልጋሉ። ስለዚህ invest ማድረግ ይኖርባችኋል ከቻላችሁ ማለት ነው። አሁን ኖትኮይን በነበረበት ሰዓት star የሚባል ነገር አልነበረም። Tap tap ብቻ ነው የምታደርጉት፣ አንዳንድ task ኦችን ትሰራላችሁ እንጂ invest የምታደርጉት ነገር የለም። አሁን ግን ቴሌግራም star ን ስላመጣ እያንዳንዱ airdrop star contribute እንድታደርጉ ይፈልጋሉ። Major ላይ ትዝ ካላችሁ ብዙ invest ያደረገ ብዙ token አግኝቷል መጨረሻ ላይ። ስለዚህ በዛው ልክ ብዙ ገንዘብ እንድታገኙ በ invest ማድረግ ይጠበቅባችኋል። ይሄ tap tap በማድረግ ነው፣ profit per hour ነው፣ እንደዚህ እንደዚህ። በቃ ወሳኙና ወሳኙ ነገር አሁን ባለው mechanism ወሳኙና ወሳኙ ነገር አንደኛ invest ማድረጋችሁ ነው። ሁለተኛ ደግሞ invite ማድረጋችሁ ነው። በቃ ያለው task ኡ ምናምን እሱ እንዳለ ሆኖ ማለት ነው። ከዛ ውጭ ግን risk taker መሆን አለባችሁ። Risk ግን manage ማድረግ አለባችሁ። በቃ risk taker ነኝ ብላችሁ በጣም የተጋነነ ክፍያ ከፍላችሁ በኋላ የማይሆን ነገር ቢሰጣችሁ ወይም ደግሞ ምንም list ሳይደረግ እንኳ ቢቀር ልትጎዱ ስለምትችሉ ማለት ነው። ማንኛውም ጥያቄ አስተያየት ካላችሁ comment section ላይ ጻፉልኝ። ከ airdrop በተጨማሪ ሌላ በጣም ጠቃሚ የሚሆኑ የኦንላይን ስራ tech related የሆኑ content ኦችን አሪፍ አሪፍ ቪዲዮዎችን እየሰራሁ ነው። አሁን ቀጣይ ባሉት ቀናት እለቅላችኋለሁ። እስከዛው ግን ይመቻችሁ። Peace።